እሱን ደግሞ አንተ አዋቂ ሆነህ እኛ ፊት ለፊት ስለተቀመጥክ guest ህን ከፍተህ ይሄ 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 ቅድም አሁን ክርስትና እንደዚህ እንደዚህ ነው፣ ስለ ክርስትና ነው ስዘረዝር የነበረው፣ እሱን ሰምቻለሁ። አሁን ደግሞ ስለ ምስልምና አመጣጥ ደግሞ በደንብ detail እንድትነግረን እንፈልጋለን። ገባህ አይደል?
አሁን አዳምጪ። እሺ፣ ገብቶኛል። ስለ እስልምና አመጣጥ ሙሉ መረጃ እንድትሰጠን እፈልጋለሁ። ይህ ነው አይደለ? አሁን ደግሞ አዳምጪ። ቆይ፣ ጨርሳ ነው mute አደርጋችኋት? እራሷ ነች። ጨርሰሻል አይደለ? ልመልሳ
ብዬ ነው ማለት clean አድርገህ በደንብ እንድትነግረኝ ስለፈለግኩ።
እሺ፣ አብሽሪ አብሽሪ፣ ችግር የለውም። ግልጽ ጥያቄ ነው። ስለ እስልምና አመጣጥ፣ እስልምና ከማን ነው የመጣው ብለን ስንጀምር ከፈጣሪ ዘንድ ነው። ከፈጣሪ ዘንድ ነው። አምላክ ራሱ የደነገገው እንደሆነ ሲነግረን ቃል በቃል ምን አለ? شرع لكم من الدين ما وصى به نوحا والذي أوحينا إليك وما وصينا به إبراهيم وموسى وعيسى أن أقيموا الدين ولا تتفرقوا فيه ይላል። እነሆ ይህን እስልምናን ሃይማኖት እኔ ደነገግኩላችሁ ይላል ፈጣሪ ራሱ። ሰው ሰራሽ አይደለም። ሰው ጊዜያዊ ነው አይደለ? ፈጣሪ ግን ጊዜ ገደብ የለም። ከእርሱ ዘንድ ነው፣ ከፈጣሪ ዘንድ የተመሰረተው ይሄ ሃይማኖት። እኔ ደነገግኩላችሁ አለ። ለነማን? ከዚህ በፊት ለኖህ፣ ለአብርሃም፣ ለሙሴ፣ ለመሲሁ ደንግጌው የነበረውን አለ። አያችሁ። ስለዚህ አምላክ ራሱ ለነቢያት ደንግጎ የሰጣቸው ሃይማኖት ነቢያቶች የመሰረቱት አይደለም። ነቢያቶች ስራቸው ምንድን ነው? ይሄንን ሃይማኖት ተቀብለው ለትውልድ ማድረስና ማስተላለፍ ብቻ ነው ስራቸው። ስለዚህ እነሱ የሰሩት ራሱ አይደለም፣ ሰው ሰራሽ አይደለም፣ ምድር ላይ አይደለም። ከአምላክ ራሱ ለነቢያት ደንግጎ የሰጣቸው ነው። ከአምላክ ዘንድ እውቅና ያለው ራሱ የደነገገው ሃይማኖት ነው። በሱራ አሊ ዕምራን ላይ ሲናገር ምን አለ? إن الدين عند الله الإسلام ይላል። ከእኔ ከአምላካችሁ ከአላህ ዘንድ ቀጥተኛው ሃይማኖት፣ ትክክለኛው ሃይማኖት እስልምና ብቻ ነው አለ። ያው ورضيت لكم الإسلام دينا ይላል። እስልምናን ሃይማኖትን ብቻ ነው የወደድኩላችሁ ይለናል። ልክ እንዲሁ ከቀደምት ነቢያትም እንደሰበኩት ብዬ ተናግሬያለሁ። ለምሳሌ ኖሕን እንውሰድ። وأمرت أن أكون من
እሺ፣ ሁለተኛ ጥያቄ።
አይሽ።
ሁለተኛ፣ አሁን የረመዳን ወቅት ነው አይደለ? ረመዳንን ምንን አስመልክታችሁ ነው ጾም የምትጾሙት?
በጣም ጥሩ። እንግዲህ አምስት የእስልምና መሰረቶችና ትእዛዛቶች አሉ። ከእነዚያ መካከል አንደኛው
ቆይ አንዴ፣ ከየት የመጣ ነው አጿጿሟችሁ? አሁን ለምሳሌ በየሰዓቱ የክርስትና እምነትን በየሰዓቱ ጸሎት አለው። እናንተም ደግሞ በየሰዓቱ ትሰግዳላችሁ፣ ትጸልያላችሁ ማለት ነው። እሱ እንዳለ ሆኖ አሁን ግን ወቅቱ ስለሆነ ይሄንን ከየት የመጣ ነው ከማለት ካላ የመጣ ነው ብላችሁ ታምናላችሁ ወይ ወይስ እንዴት ነው?
በጣም ጥሩ ጥያቄ።
በደንብ አስረዳኝ።
በጣም ጥሩ። አዎ፣ አምላክ ራሱ የደነገገው ድንጋጌ ነው። አሁንም እኛ ሙስሊሞች የምንሰራቸውን የአምልኮ ስርዓቶች ሁሉ ሰው አይደለም፣ ምድር ላይ ነቢይ አይደለም የሚደነግግልን።
አንዴ፣ አንድ ጊዜ፣ ድንጋጌ ሳይሆን እኛ አሁን መስቀሉን የምናምንበት፣ ጥምቀቱን የምናምንበት ከላይ የመጣ ነው ብለን ነው የምናምንበት አይደለ? የእናንተስ እንደዛ ነው ወይ? እስኪ ንገረኝ።
እሺ አዳምጪ። አሁን ማንኛውንም አምልኮ የምንሰራቸውን ሁሉ ፈጣሪ አምላክ ራሱ ነው የእነዚያን ያዘዘ። ከፈጣሪ ትእዛዝ ለመሆኑ ማስረጃ አለህ ወይስ ጾም? አዎ አለ። አላህ ራሱ በሱረቱል በቀራ ላይ ምን ይላል? يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون ይላል። እናንተ ያመናችሁ ሰዎች ሆይ፣ እነሆ ጾምን በእናንተ ላይ ግዴታ አደረግኩባችሁ። ራሱ ፈጣሪ ማለት ነው። ከዚህ በፊት በነበሩ አማኞችም ላይ ግዴታ አድርጌ እንደነበረ አለ። ከዚህ በፊት የነበሩ አማኞች እነማን ናቸው? إبراهيم وموسى وعيسى وقبله آدم ونوحا፣ እነ አዳም፣ እነ ኑሕ፣ እነ አብርሃም፣ እነ ይስሐቅ፣ እነ ያዕቁብ፣ እነ ዮሴፍ፣ እነ ሙሴ፣ መሲሁ፣ ሁሉም እንዳለ ቀደምት ነቢያት ላይ ግዴታ አድርጌው ነበር እያለ ይናገራል። በታች አለ። ልክ እንዲሁ መሲሁም ይሄን ታዞ እንደነበር ይነግረናል። ሁሉንም የአምልኮ ስርዓቶች ሶላት ይሰግድ ነበር ለአምላኩ ለአላህ፣ ዘካ ይሰጥ ነበር፣ ጾምንም ያደርጉ ነበር። ሁሉም ነቢያት ሁሉንም የአምልኮ ስርዓቶች ዛሬ የምንፈጽማቸውን ሁሉ ይፈጽማሉ። ስለዚህ ከማን ነው ከተባለ ከፈጣሪ ዘንድ የመጣ ትእዛዝ ነው እየፈጸምን ያለ ነው። ማስረጃው እንደነገርኩሽ አላህ ራሱ ሲናገር እነሆ እኔ ጾምን ያነ ግዴታ አደረግኩባችሁ እያለ ከዚህ በፊት በነበሩ አማኞችም ላይ ግዴታ አድርጌ እንደነበር እያለ ይናገራል። እሺ።
የቁርአኑን እንትን ልትነግረኝ ትችላለህ?
አዎ አሳይሻለሁ። ችግር የለውም አሳይሻለሁ።
Just ለእኔ ብቻ እንትኑን ብቻ ንገረኝ፣ ችግር የለውም። እኔ
እሺ አሳይሻለሁ፣ እሰጥሻለሁ። ሱረቱል በቀራ ምዕራፍ 2 ቁጥር 176፣ 178።
የትኛው ቁርአን ላይ?
እዚሁ ላሳይሽ፣ ችግር የለም። ያው እነዚህ ጋር ምዕራፍ 2 178 ላይ የሚሄድ።
Okay፣ ምዕራፉንም ይዣለሁ። የትኛውን ሐዲስ ላይ የትኛው ላይ ነው የሚናገረው ነው? እኔ በራሴ ማየት ስለምፈልግ ነው።
እሺ ያው እነዚህ ጋር እናንተ ያመናችሁ ሆይ፣ ቆይ ይቅርታ፣ 170 ያው እነዚህ ጋር 180፣ 183፣ ይቅርታ፣ 183፣ ያው ምዕራፍ 2 183 ላይ እናንተ ያመናችሁ ሆይ ጾም በእነዚያ ከእናንተ በፊት በነበሩት ሕዝቦች ላይ እንደተጻፈ በእናንተም ላይ ተጻፈ ወይንም ተደነባ ማለት ግዴታ ሆነ ማለት ነው። ልትጠነቀቁ ይከጀላልና አለ። ስለዚህ ጾምን ከእኛ በፊት በነበሩ በአማኞች ላይ አላህ ግዴታ አድርጎት እንደነበር ሁሉ በእኛም ላይ ግዴታ አደረገው ይላል እና ስለዚህ እዚህ የቁርአን ምዕራፍ ላይ ታገኙታላችሁ። ጾምን ራሱ አምላካችን አላህ በእኛ ላይ ግዴታ ያደረገው የአምልኮ ስርዓት እንደሆነ ማለት ነው። ይሄ ነው።
Okay፣ አመሰግናለሁ። በራሴ አይቼ ተመልሼ ሌላ ጊዜ እመጣለሁ እና ጾሙን የሰላም ያድርግላችሁ፣ በሰላም ጨርሱ። ያስጀመራችሁ ያስጨርሳችሁ።
አሜን።
እና ደግሞ በጣም በጥያቄ የመጡትን ወንድሞች ክርስቲያንም ሆነ ሌላ ወገኖች የመጡትን በጣም hard ሆኖ ጥያቄ ሲያበዙ አንተ ሳይሆን ሌሎቹ በዚህ ጋር guest ላይ የሚቀመጡት በስድብና በእንትን ነው። ያንን ነገር ደግሞ ታስተካክሉ ብዬ አስባለሁ። እንደ ማለት ህዝብ ነው ምድር ላይ እስካላችሁ ድረስ ጥሩ አይሆንም እና መልካም ቀን ቻው።
ቻው። እሺ፣ ሰላም አለይኩም። እሺ ስትደርስ ንገረኝ፣ እወጣለሁ ኢንሻአላህ። Hello ዳይመንድ።